ሰላም ቅዱሳን እህትና ወንድሞቼ በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ይህ የጸጋ መግቦት አገልግሎት የ YouTube channel ነው። ለዚህ የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ መልእክቱን ለብዙዎች በማድረስ እንድትተባበሩን በጌታ ፍቅር አሳስባለሁ። ዛሬ እንግዲህ ትላንት የጀመርነውን የቆሮንቶስ መጽሐፍ ጥናት እንቀጥላለን። ከዚህ በፊት የተመለከትነው ሐሳብ ምንድን ነው? ስለ ሐዋርያው ቅዱስ ጳውሎስ መዳንና ስለ ሐዋርያው ቅዱስ ጳውሎስ ሐዋርያነት አንዳንድ ሐሳቦችን ተመልክተናል። የሐዋርያው ቅዱስ ጳውሎስ መዳንና የሐዋርያው ቅዱስ ጳውሎስ ሐዋርያነት በራሱ የተገለጠውን የእግዚአብሔርን ጸጋ የሚያሳይ ነው የሚል ሐሳብ አውርቼ ነበረ። የቆሮንቶስ አማኞችንም ያሉበትን ሁኔታ ያውቃል፣ ያሉበት የመንፈሳዊ ሕይወት ድካም ውስጥ እንደሆኑ ያውቃል። ነገር ግን ቅዱሳን ብሎ ሊጠራቸው የማያፍረው እነሱን ቅዱሳን ለማለት ያስቻለው ምንድን ነው ብለናል? የተገለጠለት የእግዚአብሔር ጸጋ ነው። ዛሬ ደግሞ የሚቀጥለውን ሐሳብ እንመለከታለን ማለት ነው። አንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ከቁጥር 1 እስከ 3 ድረስ ያለውን ደግሜ አነባለሁ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት። እንግዲህ ዛሬ ሰፋ ያለ ሐሳብ ነው። በዚህ ክፍል ውስጥ ብቻ ብዙ ሐሳቦች አሉ። ለምሳሌ በክርስቶስ ኢየሱስ በኩል ያገኘነው ቅድስና አለ። እንዲሁም ደግሞ የእነርሱና የእኛ ጌታ ይላል። እነርሱ እነማን ናቸው? እኛ የሚለው ደግሞ እነማንን ነው? ሐዋርያው ቅዱስ ጳውሎስ እንደገና በመቀጠል ደግሞ የጌታችንን የኢየሱስ ክርስቶስን ስም ከሚጠሩት ሁሉ ጋር ይላል። የጌታን የኢየሱስ ክርስቶስን ስም መጥራት ምን ማለት ነው? እንግዲህ አማኞች የጌታችንን የኢየሱስ ክርስቶስን ስም የሚጠሩ ናቸው ማለት ነው። ነገር ግን የጌታችንን የኢየሱስ ክርስቶስን ስም መጥራት ደግሞ ማለት ምን ማለት ነው የሚለውን እንመለከታለን። በመጨረሻ ደግሞ ቅዱሳን ለመሆን ለተጠሩት ይላል። ስለዚህ በመጨረሻ ደግሞ ቅዱሳን ለመሆን ለተጠሩት ተቀድሰዋል፣ ደግሞም እንዲቀደሱ ነው ማለት ነው መጽሐፍ ቅዱስ የሚያሳስበው። ስለዚህ እነኝን ሐሳቦች በፍጥነት ሐሳቡን ነካክተን ለመመልከት እንሞክራለን። በመጀመሪያ ደረጃ ሐዋርያው ቅዱስ ጳውሎስ የሚናገረው በክርስቶስ ኢየሱስ ለተቀደሱት ይላል። እንግዲህ የቆሮንቶስ አማኞች ያሉበት የስጋ ድካም ይታወቃል። በዚሁ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ጀምሮ እስከ ምዕራፍ 3 ድረስ ባለው ሐሳብ ውስጥ ብቻ ትልቁ በስፋት ሐዋርያው ቅዱስ ጳውሎስ የሚነካው ሐሳብ ምንድነው? በመካከላቸው መለያየት አለ። መለያየት አለ። እኔ አጵሎስ ነኝ የሚል አለ፣ እኔ ኬፋ ነኝ የሚል አለ፣ እኔ ጳውሎስ ነኝ የሚል አለ፣ እኔ ክርስቶስ ነኝ የሚል አለ። ይህ በራሱ አንዱ የስጋ ድካም ነው። የክርስቶስ ኢየሱስን የመስቀሉን ስራ እንደሚገባ አለመረዳት ነው። ቆሮንቶስ አማኞች በአጭሩ ሐዋርያው ቅዱስ ጳውሎስ እንደሚናገረው በአንደኛ ቆሮንቶስ 3 ላይ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም፣ ገና ጽኑ መብል መብላት አትችሉም ብሎ ተናግሯቸዋል። ስለዚህ እነኝን አማኞች እነኝን የቆሮንቶስን ሰዎች ሐዋርያው ቅዱስ ጳውሎስ ሲጽፍላቸው በድፍረት ከቀሎዬ ቤተሰቦች በቆሮንቶስ አማኞች ውስጥ ያለውን ችግር በሙሉ ያውቃል። ነገር ግን ይህንን ሁሉ እያወቀ ሐዋርያው ቅዱስ ጳውሎስ በድፍረት ሲጽፍላቸው መልእክቱ ምን ብሎ ነው የሚጽፍላቸው? በክርስቶስ ኢየሱስ ለተቀደሱት ብሎ ነው የሚጽፍላቸው። ስለዚህ እነኚህ አማኞች በክርስቶስ በኩል በእምነት ምን ብለዋል ማለት ነው? ተቀድሰዋል ማለት ነው። አማኞች በመጀመሪያ ደረጃ ማወቅ ያለባቸው ያሉበትን ሁኔታ ሳይሆን ራሳቸውን ሳይሆን መመልከት ያለባቸው በክርስቶስ ኢየሱስ በማመናቸው አማካኝነት እንዲያው በጸጋ ከእግዚአብሔር ዘንድ የተሰጣቸውን ስጦታ ማወቅ አለባቸው። ያ ደግሞ አንዱ በክርስቶስ ኢየሱስ በማመናችን ምክንያት ያገኘነው ምንድነው? መቀደስ ነው። ወረድልን አንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ቁጥር 4 ላይ ምን ይላል? በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ አምላኬን አመሰግናለሁ አለ። አያችሁ፣ በክርስቶስ ኢየሱስ በማመን ጸጋን ተሰጥቷቸዋል። በተሰጣቸው ጸጋ ደግሞ ተቀድሰዋል ማለት ነው። ስለዚህ ይህንን ቅድስና በደንብ ሁላችንም ልናውቅ ይገባል። ቅዱስ ነው ወይ? አዎ ቅዱስ ነኝ። ተቀድሰሃል ወይ? አዎ ተቀድሻለሁ። በማ? በክርስቶስ። መቀደስ ማለት መለየት ማለት ነው። ስለዚህ ይሄ በጸጋ ያገኘነው በክርስቶስ ኢየሱስ በማመን ያገኘነው ቅድስና አለ። እሱን ማወቅ ያስፈልጋል። ሮሜ መጽሐፍ ምዕራፍ 15 ከቁጥር 15 ላይ እንደዚህ የሚል ቃል እናገኛለን። ነገር ግን አሕዛብ በመንፈስ ቅዱስ ተቀድሰው የተወደዱ መስዋዕት ሊሆኑ ለእግዚአብሔር ወንጌል እንደ ካህን እያገለገልኩኝ ለአሕዛብ የክርስቶስ ኢየሱስ አገልጋይ እሆን ዘንድ ከእግዚአብሔር በተሰጠኝ ጸጋ ምክንያት ተመልሼ ላሳስባችሁ ብዬ በአንድ ቦታ በድፍረት ጻፍኩላችሁ ይላል። ምንድነው የሚለው? ነገር ግን አሕዛብ በመንፈስ ቅዱስ ተቀድሰው የተወደዱ መስዋዕት እንዲሆኑ አለ። ስለዚህ ይሄንን ቅድስና በክርስቶስ ኢየሱስ በማመናችን ምክንያት ያገኘነው ቅድስና የቀደሰን ማን ነው? መንፈስ ቅዱስ ነው። በመንፈስ ቅዱስ ምን ብለናል? ተቀድሰናል። በምን ምክንያት? በክርስቶስ ኢየሱስ በማመናችን ምክንያት ማለት ነው። እንደገና አንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ከቁጥር 11 ላይ ደግሞ እንደዚህ የሚል ቃል እናገኛለን።
ከእናንተ አንዳንዶቹ እንደዚህ ነበራችሁ፣ ከእናንተ አንዳንዶቹ እንደነዚህ ነበራችሁ። ነገር ግን በጌታችን በኢየሱስ ክርስቶስ ስም በአምላካችንም መንፈስ በመንፈስ ቅዱስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይለናል። ስለዚህ በክርስቶስ ኢየሱስ በማመናችን ምክንያት በጌታችን በኢየሱስ ክርስቶስ ስምና በአምላካችን መንፈስ በመንፈስ ቅዱስ ምን ብለናል ማለት ነው? ታጥበን ተቀድሰናል። ተቀድሰናል ማለት ለእግዚአብሔር ተለይተናል ማለት ነው። ለምንድን ነው የተለየነው? እንመለከተዋለን። ነገር ግን በእምነት በክርስቶስ ኢየሱስ በማመናችን ምክንያት በመንፈስ ቅዱስ ለእግዚአብሔር የተቀደስን ሆነናል፣ የተለየን ሆነናል ማለት ነው። እንደገና አንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ቁጥር 30 ላይ ደግሞ እንደዚህ የሚል ቃል እናገኛለን። ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትን በተደረገልን በክርስቶስ ኢየሱስ የሆናችሁት ከእርሱ ነው ይለናል። የሚመካ በእግዚአብሔር ይመካ፣ በራሱ እንዳይመካ። ለምንድን ነው በእግዚአብሔር የሚመካው? ጥበባችን፣ ቅድስናችን፣ ጽድቃችን፣ ቤዛችን ኢየሱስ ክርስቶስ እንዲሆንልን እግዚአብሔር አድርጎታል እያለ ነው። እግዚአብሔር ኢየሱስ ክርስቶስ ለአማኞች ጥበብ፣ ቅድስና፣ ጽድቅና ቤዛ እንዲሆን አድርጎታል እያለ ነው። ይህንን አሜን ብለን ነው መቀበል ያለብን በድፍረት ለእግዚአብሔር ክብር እየሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ ስለሚል መጽሐፍ ሁልጊዜ ለጸጋው ክብር እየሰጠን እግዚአብሔር እንዲያው በጸጋው የሰጠንንና የቆጠረልንን ይህንን ቅድስና፣ ይህንን ጽድቅ፣ ይህንን ቤዛነት፣ ይህንን ጥበብ አሜን ብለን መቀበል ነው ያለብን ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ጥበባችን ነው። ጌታ ኢየሱስ ክርስቶስ ጽድቃችን ነው። ጌታ ኢየሱስ ክርስቶስ ቅድስናችን ነው። ጌታ ኢየሱስ ክርስቶስ ቤዛችን ነው ማለት ነው። እንደገና አንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ቁጥር 7 ላይ እግዚአብሔር ለርኩሰት ሳይሆን በቅድስና ጠርቶናል ነው ያለ። ለቅድስና ብቻ ሳይሆን አስቀድሞ በቅድስና ነው የተጠራ ነው። ተቀድሰን ነው በክርስቶስ ኢየሱስ ወደዚህ ህይወት የገባ ነው ማለት ነው። ስለዚህ ይሄ በነፃ በክርስቶስ ኢየሱስ በማመን ያገኘነው ቅድስና ነው። ስለዚህ አንድ አማኝ በምንም አይነት ሁኔታ ውስጥ ቢሆን ያለበትን ሁኔታ ሳይመለከት የእሱን ማንነት ሳይመለከት እንዲያው ኢየሱስ ክርስቶስን በማየት ጽድቄ እኮ እሱ ነው፣ ቅድስናዬ እኮ እሱ ነው፣ ቤዛዬ፣ ጥበቤ፣ የኔ ምትክ እሱ ነው ብሎ ጌታ ኢየሱስ ክርስቶስ ላይ ተማምኖ ተቀድሻለሁ ብሎ ራሱን መጥራት ይችላል ማለት ነው። ነገር ግን ተቀድሰናል ብቻ አይደለም የሚለው መጽሐፍ ቅዱስ፣ ደግሞ እንድንቀደስም ደግሞ መጽሐፍ ቅዱስ ይነግረናል። በክርስቶስ ኢየሱስ በማመን በእምነት ተቀድሰናል። እኛ ደግሞ ራሳችንን እግዚአብሔር ለራሱ ቀድሶናልና እኛ ደግሞ ራሳችንን ለእግዚአብሔር ምን ልንል ይገባል? ልንቀድስ ይገባል ማለት ነው። መቀደስ፣ ቀደሰ ማለት ለየ ማለት ነው። ለየ ማለት ነው። ራሱ ቃል በቃል ይናገራል መጽሐፉ። እሱን አነብላችኋለሁ። ተቀድሰናል፣ አሁን ደግሞ እንቀደሳለን፣ እንለያለን ማለት ነው። አንደኛ ቆሮንቶስ መጽሐፍ ምዕራፍ 3 ከቁጥር 16 ላይ ያለውን አነብላችኋለሁ። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይለናል። የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም እናንተ ናችሁ። የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም እናንተ ናችሁ ይለናል። ክብር ለእግዚአብሔር ይሁን። ቤተ መቅደስ መሆን መታደል ነው። እግዚአብሔር አሁን በእኛ ውስጥ ይኖራል። ስለ እኛ መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? የክብር ተስፋ ያለው ክርስቶስ በእናንተ ውስጥ ነው ይለናል። በእኛ ውስጥ ካለው ከክርስቶስ ኢየሱስ መንፈስ የተነሳ ደግሞ እኛ ተቀድሰናል ማለት ነው። አንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ከቁጥር 19 ላይ እንደዚህ ይላል፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። አያችሁ፣ በዋጋ ገዛንና ለራሱ አድርጎናል፣ ለይቶናል ማለት ነው። መቀደስ ማለት ይሄ ነው። ስለዚህ ለይቶናል ማለት ነው። ስለዚህ የተቀደስንበት ዋነኛ ዓላማው ምንድን ነው? እሱ ማደሪያው ቤተ መቅደሱ ሊያደርገን ነው ማለት ነው። ተቀድሰናል ስንል የተቀደስንበት ዓላማውን ማወቅ አለብን። ለምንድን ነው? እግዚአብሔር በእኛ ሊኖር፣ እግዚአብሔር በእኛ ሊያድር፣ እግዚአብሔር በእኛ ሊከትም ነው ማለት ነው። ድንቅ የሆነ ሚስጥር ነው። እግዚአብሔር እንዴት በእኛ ውስጥ ሊኖር ይችላል? እግዚአብሔር እንዴት እኛን ማደሪያው አድርጎ መረጠን ካላችሁ መጽሐፍ እንደሚናገር እንዲያው በጸጋው ነው ማለት ነው። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 6 ከቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመፅ ጋር ምን ተካፋይነት አለውና? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው ይለናል። አያችሁ፣ አሁን የሚያምነውን ሕዝብና የማያምነውን ሰዎች ነው እየለየ ያለው። ስለዚህ እነሱን የጣዖት ቤተ መቅደስ ከእግዚአብሔር ቤተ መቅደስ ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ እዚህ ጋር ተመልከቱ። ትልቁ መቀደስ ማለት እንዴት እንደሆነ በግልጽ ያስቀምጠዋል። እግዚአብሔርም ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸው እሆናለሁ፣ እነርሱም ሕዝብ ይሆነኛል። ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩሱንም አትንኩ፣ እኔ እቀበላችኋለሁ፣ ለእናንተ አባት ሆናለሁ፣ እናንተም ሴትና ወንድ ልጆች ትሆኑልኛላችሁ። ይሄ ሚስጥር ከገባን ላንቀደስ አንችልም። ይሄ ሚስጥር ከገባን ተቀደሱ ብሎ ሰው ሊጨቀጭቀን አይገባም። መቀደስ ማለት ትርጉሙን ያዙልኝ፣ መለየት ማለት ነው። ሰውነታችሁን ሕያውና ቅዱስ መስዋዕት፣ እግዚአብሔርን የሚያስደስት መስዋዕት አድርጋችሁ አቅርቡ ይለናል። ይሄ እንግዲህ የኛ ድርሻ ነው ማለት ነው፣ የኛ ኃላፊነት ነው። ምንም ማመናፈስ አያስፈልግም። ተለዩ ብሎናል፣ እንለያለን። ሰውነታችን በዋጋ ተገዝቷል፣ የራሳችን አይደለም፣ እውነት ነው። ስለዚህ በስጋችን እግዚአብሔርን ልናከብር ያስፈልጋል። ይህንን ሰውነት ሕያውና ቅዱስ መስዋዕት አድርገን ለእግዚአብሔር ልናቀርብ ያስፈልጋል ማለት ነው። እንግዲህ መጽሐፉ ተቀድሳችኋልም ይለናል፣ ተቀደሱም ይለናል ማለት ነው። ጳውሎስ ሲናገር፣ ጳውሎስ ስለሚኖረው ኑሮ ሲናገር እንደዚህ ብሎ ይጽፍላቸዋል። ወንድሞች ሆይ ድካማችንና ጥረታችን ትዝ ይላችኋልን? ከእናንተ በአንዱስ እንኳን እንዳንከብድበት ሌሊትና ቀን እየሰራን የእግዚአብሔርን ወንጌል ለእናንተ ሰበክን። በእናንተ በምታምኑት ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋም በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናቸው ይላል። ስለዚህ በቅድስና ለምንኖረው ኑሮ እግዚአብሔር ምስክራችን ሊሆን ይገባል። በዙሪያችን ያሉ ሰዎች ምስክሮቻችን ሊሆኑ ይገባል። ስለዚህ አያችሁ፣ እኛ የምንኖረው ኑሮ፣ እኛ የምንቀደሰው ቅድስና ምስክር ያሻዋል። እግዚአብሔር ምስክር ሊሆን ይገባል። አማኞችን በዙሪያችን ያሉ፣ ስለዚህ መቀደስ አለብን ማለት ነው። የተገለጠ ሕይወት ያስፈልገዋል። አማኝ የተገለጠ ሕይወት ያስፈልገዋል። በመመላለስ፣ በኑሮ፣ በመውጣት በመግባታችን ቅድስናን ፍጹም እያደረግን እየገለጥን ልንኖር ያስፈልጋል። እንዲያውም ጳውሎስ በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 7 ቁጥር 1 ላይ ምንድነው የሚለው? ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ነገር ራቁ፣ ተለዩ ይለናል። ቅድስናን ፍጹም እያደረግን እየገለጥን በስጋችን እግዚአብሔር በእኛ እንደሚኖር ሰው በቅድስና በመመላለስ መልካም የሆነው ቅድስና ያለበትን ነገር ብቻ በማድረግ ምስክሮች ልንሆን ያስፈልጋል ማለት ነው። ቅዱሳናትና ወንድሞቼ፣ በመቀጠል ከዚህ ሐሳብ ጋር አያይዘን የምንመለከተው ምንድን ነው? የእነርሱና የእኛ ጌታ የሆነውን ይላል። እነርሱ እነማን ናቸው? እኛ እነማን ነን የሚለውን ሐሳብ በመቀጠል የምንመለከተው ሐሳብ ነው። ቀጥሎ የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ይላል። የጌታን ስም ከሚጠሩት ሁሉ ጋር። የጌታን ስም መጥራት ማለት ምን ማለት ነው? የጌታን ስም መጥራት ከቅድስና ጋር የተያያዘ ስለሆነ እሱም በደንብ እንመለከታለን። በሚቀጥለው ክፍል እሱን ይዤላችሁ እመጣለሁ። ይህንን ፕሮግራም እንድትከታተሉት በጌታ ፍቅር አሳስባችኋለሁ። ታተርፉበታላችሁ፣ ትጠቀሙበታላችሁ፣ ብዙ ጠቃሚ ነገሮችን ታገኙበታላችሁ ብዬ አምናለሁ። በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ተባረኩ።